ሰላም ጤና ይስጥልን ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳይ ደርቢ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን ልዩ ልዩ ጉዳዮችና ወቅታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ ጋብዘን በቀጥታ ወደ ዕለቱ ዝግጅት እናልፋለን። ዛሬው ዝግጅት እንግዲህ በመጀመሪያ የመረጥኩት ርዕስ የፋኖ ትግል ተጠልፏል ወይስ አልተጠለፈም? እንደተጀመረው እንደታሰበው እየሄደ ነው ወይንስ በሌሎች ኃይሎች ተጠልፏል በሚለው ጉዳይ ላይ ያለኝ ምልከታ ወደ እናንተ የማደርስ ይሆናል። ይህንንም የምጀምረው አፋሕድ ወይም የአማራ ፋኖ ህዝባዊ ድርጅት በተባለው ድርጅት ጀምርና ሌሎች የፋኖ ክንፎችስ ያሉበት ሁኔታ ምን ይመስላል በሚለው ጉዳይ ላይ የራሴ ምልከታ ወደ እናንተ የማደርስ ይሆናል። በዚህ መሰረት ወደ አፋሕድ ስሸጋገር በእኔ እምነት በእኔ ግምገማ አፋሕድ ሙሉ ለሙሉ ተጠልፏል ብዬ አስባለሁ። እንግዲህ መሪዎቹ ምንም ይሆኑ ምን በአፋሕድ ውስጥ ያሉት ፋኖዎች ከሌሎች ፋኖዎች የተለዩ አይደሉም። ተመሳሳይ የትግል ዓላማ አንግበው ተመሳሳይ የህልውና ችግርን እንቀርፋለን ብለው ህዝባቸው ላይ የተደቀነውን አደጋ ተረድተው ወደ ትግል ሜዳ የገቡ ልጆች ናቸው። ስለዚህ በፋኖዎች መካከል የዓላማ ልዩነት የለም። መሪ ተብለው የመጡ ሰዎች ግን አፋሕድ የሚባል ድርጅት መስርተው እነዛን ፋኖዎች ጎንደር ላይ፣ ጎጃም ላይ፣ ወሎ ላይ፣ ሸዋ ላይ ያሉትን መጠኑ ቢለያይም ከአንዱ ዞን አንዱ ዞን የተለያየ ቢሆንም ማለት ነው። አፋሕድ በሚል ድርጅት ካዋቀሩበት ጊዜ አንስቶ ግን የፋኖ ትግል የጎንዮሽ ሆነ። ብልጽግና ፋታ አገኘ፣ ብአዴን ፋታ አገኘ። ይህንንም በመረዳት እንግዲህ ዋነኛ ትኩረታችንን ብልጽግና ላይ ብአዴን ላይ እንዳናደርግ ፋኖ ውስጥ የገቡ ሰዎች ቦርቡረው ትግሉን ባዶ ሲያስቀሩት እየተመለከት ሆነ። እንዳንተወው ደግሞ ላም እሳት ወለደች እንዳትልሰው እሳት ሆነባት፣ እንዳትተወው ልጇ ሆነባት እንዲባል ይህንን ትልቅ ጉዳይ እያዩ ማለፍ ትግሉ ይጨንግፍ ወይም ደግሞ ይክሸፍ እንደማለት የሚቆጠር ሆነ እና የሆነ ሆኖ ምንድነው የሆነው? አብይ አህመድ መጀመሪያ ታስታውሳላችሁ፣ ወደ ስልጣን እንደመጣ ዘመን ኢትዮጵያን ስሟን አንቆለባብሶ የሚጠግብ መሪ አልነበረም። ኢትዮጵያ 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 ነው። ኢትዮጵያን በማቆለባበስ፣ ኢትዮጵያን በማወደስ፣ ኢትዮጵያን ማፈራረስ የሚል ideology የሚከተል የነበረ መሪ ነው። እስከሆነ ጊዜ ድረስ በዛ ሲያምታታ ከቆየ በኋላ አብኖች እንግዲህ አብን ማለት የአማራ ብሔርተኛ ድርጅት ነው። እነሱ ስለ ዜግነት እንዲያቀነቅኑ በማድረግ ኢዜማዎችን በመጠቀም የተወሰነ የማደንዘዝ ስራ ሊሰራ ሞከረ። እሱም አልተሳካም። በሚገርም ሁኔታ የአማራ የብሔርተኝነት ትግል እንግዲህ እነ አብይ አህመድ እና እነ ሽመልስ አብዲሳ በፈጸሙት ማንነትን መሰረት ያደረገ ጥቃት ተቀጣጠለ፣ በየቦታው ተቀጣጠለ። ያም ብቻ አይደለም፣ ፋኖን ሂደን በሳምንት ውስጥ ደምስሰን እንመለሳለን ተብሎ ሲታሰብ ከመከላከያ ሰራዊት በላይ የሆነ ኃይል አማራ ክልል ላይ ተገንብቶ አረፈ። ልዩ ኃይሉን እንበትናለን፣ መከላከያ ውስጥ አስገብተን ግማሹን ወለጋ ላይ እንዲረግፍ እናደርገዋለን፣ ግማሹን ኤርትራ ላይ እናዘምተዋለን ምናምን ተብሎ ሲታሰብ ልዩ ኃይሉ ጠመንጃውን ይዞ ፋኖን ተቀላቀለ ማለት ነው። ስለዚህ አብይ አህመድ ምን ባረግ ይሻለኛል፣ ምን አይነት foul ነው የሰራሁት፣ ምን አይነት ስህተት ነው የሰራሁት እያለ በመተከዝ ላይ ሳለ እስክንድር ነጋ የሚባል መሲህ ድንገት ዱብ ብሎ ፋኖ ትግል መሃል ላይ አረፈለት። እስክንድር ነጋ አማራ ፋኖ ትግል ውስጥ የተገኘው አማራዎችን ነፃ ሊያወጣ ሲሆን አብይ አህመድን ከጭንቅ ነፃ ሊያወጣ ነው የገባው። ምንም ጥርጥር የለውም። አውቆም ይሁን ሳያውቅም ይሁን እስክንድር ፋኖ ትግል ሜዳ ላይ ከተገኘ ጊዜ በኋላ አብይ አህመድ እፎይ አለ። እፎይ በኢዜማ ሞክሮት ያልተሳካውን፣ በአብን ሞክሮት ያልተሳካውን፣ እሱ ሲያነበንበ የነበረውን ኢትዮጵያዊነት እንዴት አድርጌ ነው ይህንን ማደንዘዣ ለአማራ መወጋው ወደ በፊቱ ኢትዮጵያዊነት አስተሳሰብ መመለሰው እያለ በመጨነቅ ላይ ሳለ አማራው የሚያምነው የሚወደው እስክንድር ነጋ መሀል ላይ መነሻ የአማራ መድረሻ ኢትዮጵያ እያለ ትግሉ መሀል ላይ ተገኘ እና ከዛ በኋላ እነ ሽመልስ አብዲሳና እነ አረጋ ከበደ እና አብይ አህመድ እፎይታ አገኙ ማለት ነው። የሆነው እንደዛ ነው። So በእኔ እምነት አፋሕድ የተጠለፈ ድርጅት ነው ብዬ አስባለሁ። የተጠለፈ እነ እስክንድር ነጋ እዛ ጋር ሙሉ በሙሉ ነበር እንደውም ፋኖን ሊጠልፉ የነበረው ማለት ሙሉ በሙሉ ሊጠልፉ አስበው ነበር የገቡት። እነ ዘመነ ባነኑ፣ እነ ምሬ ወዳጆ ባነኑ፣ ብዙዎቹም እነ ሀብቴም ገብተው ካዩ በኋላ ብለው ሾልከው ወጡ።
So የሚችለውን part ግን ይዞ ትግሉን ጠልፎታል። እና በእስክንድር ስር የተደራጁ ፋኖች እየተዋጉ ነው ማለት አይቻልም። አንዳንድ ጊዜ እንግዲህ የመከላከያ ምናምን የሆነ ገፍቶ ከሄደ አጸፋ መመለስ ያለ ቢሆንም በበፊት በነበራቸው ብቃት እየተንቀሳቀሱ ነው ማለት አይቻልም። ከዛ ውጭ የእስክንድርን አጋር ተመልከቱ፣ አጋሮቹን ተመልከቱ። Specially አሁን ላይ ግልጽ ሆኗል። ከድርድሩ ጊዜ ጀምሮ እነ እስክንድር እነማን ጋር አጋር እንደሆኑ፣ እነማን ሚዲያ ላይ እየቀረቡ እንደሆነ ተመልከቱ። የመጀመሪያ አሁን አጋር ያደረጉት ሞገስ ዘውዱ ይባላል። ሞገስ ዘውዱ ማለት አንዱዓለም ቡኬቶ ወይም አንዱዓለም በእውቀቱ የሚባል ልጅ ታውቁ ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠበቃ ሆኖ ነበር የሆነ ሰዓት ላይ። በዛን ጊዜ እንግዲህ ቤተክርስቲያኗ ተጠቃው ምናምን ጉዳዩን በሕግ እፈታለሁ ስትል ጠበቃ ምናምን እኔ ያለሁ ምናምን ብሎ ከች ብሎ ጉዳዩን ከጠለፉት ሰዎች መካከል አንዱዓለም ቡኬቶ ወይም አንዱዓለም በእውቀቱ ነው። እና በወቅቱ አንዱዓለምን አላወቃችሁትም guys፣ አላወቃችሁትም። እሱ እኮ የብልጽግና ካድሬ ነው። እኔ ጋር ይሄ አብይ አህመድ ሳይመጣ በፊት ወግ እየተጻጻፍን እንጠራረብ ነበር። አንዱዓለም፣ ዘውዱ ዓለም፣ እኔ ወግ እንጻጻፍ ነበር። በጣም ብዙ ተከታይ ነበረን። በዛ ግን ልክ ኦህዴዳዊ አገዛዝ ሲመጣ ከወያኔ በላይ አረመኔ ቢሆንም ይሄኛው አረመኔ የኔ ነው፣ ኦሮምኛ ተናጋሪ ነው ብሎ ተቀብሎ ከዛም ባለፈ ደግሞ እኔና አንድ ጊዜ ያሳስሮኛል፣ ያሳስራል። ለስሙ ጠበቃ ይባላል እንጂ ደህንነት ነው ፌዴራል ፖሊስ ነው ሊባል የሚችል ሰው ነው። አሁን በየሚዲያ አይታችሁ ከሆነ ፋና ኢቲቪ ላይ የባህር በሬን አልለቅም፣ አጀንዳዬን አልጥልም ምናምን እያለ ሲያረበርብ ታገኙታላችሁ። እና አንዱዓለም ቡኬቶ እንደዚህ አይነት ሰው ነው በማለት ስናገር አንተ ደግሞ ማትናከሰው የለም እጅ እንደ ሁሉም መዝለፍ ትወዳለህ ምናምን ምናምን ጫጫታ ተፈጠረ። እሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠበቃችን እኮ ነው። አንዱዓለም ምን ነካ? እሺ ጊዜው ሲደርስ እኔ የገባኝ እውነት ሲገባችሁ ታገኙታላችሁ ብዬ ዝም አልኩ። አሁን አንዱዓለም ቡኬቶ comment box ኡ ዘግቷል። ሲከፍትም ቢሰጠውን comment የምታዩት ነው። ሁሉም ባኗል ማለት ነው። በተመሳሳይ መልኩ ሞገስ ዘውዱ ትንሽ ሊበራል የሆነ አመለካከት ያለው ከዚህ ከብሔርተኛው ከምኑ ከምኑ ኦሮሞማ የተሻለ ይመስላችኋል። ውሸት ነው፣ ውሸት ነው። የአንዱዓለምን ማካሄድ አይታችሁ ከሆነ መጀመሪያ ላይ ሲያደርግ የነበረው በአንዳንድ ነገሮች ላይ አገዛዙን ይተቻል ይተቻል፣ የህዝብ ይመስላል። ከዛ ገፋ ያለ ነገር ግን አገዛዙ ላይ ሲመጣ ወይ አገዛዙ ሸርተት ብሎ ሊወርቅ ሲል ታኮ ይዞ ሲመጣ ታውታላችሁ። ታኮ ያመጣል። በተመሳሳይ መልኩ ሞገስ ዘውዱም እንደዛው ነው። የፋኖን ትግል የሚደግፍ ይመስላችኋል። በአንዳንድ ነገር ለአማራው ጥሩ አመለካከት ያለ ይመስላችኋል። ግን ገፋ ብሎ ሲመጣ ደግሞ ኦህዴድና ኦነግ ሲሆን ታውታላችሁ። እና እኔ ከዝንጀሮ ቆንጆ መመርጠ የለኝም። በነገራችን ላይ ታምራት ነገራ በላይ የምወደው ሰው አልነበረም። ታሜ ዛሬ ነፃነት ያለበት ሀገር ላይ ነው ያለው። ነፃነት ያለበት ታምራት ነገራ ታስታውሳላችሁ። ለምን ዝም አለ ካላችሁ ስልጣን ላይ ያለው የኦሮሞ አገዛዝ ነው። የኦሮሞ አገዛዝ ነው። ይህ ቢወርቅ እኮ ዲሞክራሲ ይዞ ምናምን ምናምን ቢመጣ እንኳን የሚመጣው አማራ ነው። አማራ ከሚያመጣው ዲሞክራሲ ነፃነት ይልቅ የኦሮሞ ጭቆና ይሻላል በማለት ነው ዝም ያለው። ሌላ ሚስጥር የለውም። እና ይህም ብዬ ወደ ዋናው ሀሳቤ ስመለስ ላይ ሞገስ ዘውዱ የእነ እስክንድር ነጋ ቃል አቀባይ ሆኗል ማለት ይቻላል። ባለፈው እስክንድር ስልጣን እንዲነሳ ተወሰነ የሚለው መረጃ በቅድሚያ የደረሰው ማን ነው? ለሞገስ ዘውዱ ነው። ማታ በሞገስ ዘውዱ ሚዲያ ላይ መጥተው እስክንድር ቱቱቱቱቱ ሲል ነበር፣ ሲያቃሰት ነበር። ብዙ ቅስቻ ትንሽ ቃላት እየቀላቀለ እንትን ሲል ነበረ። ሞገስ ዘውዱም አንዳንድ ጥያቄዎች እንትን ሲለው confidence አጥቶ፣ በጣም confidence አጥቶ ማለት ነው እስክንድር እዛ ላይ መጥቶ ሲንተባተብ እኔ በጣም ነው ያዘንኩት። በተረፈ ግን ሞገስ ዘውዱ ማለት ይሄ ነው፣ ይሄ ነው። ይኸውላችሁ እየጠጡ ነው ብሎ ጽፎ እየመጡ ነው የሚለው ማለት ነው። የፋኖ እንትን ያኔ አዲስ አበባ ላይ እየመጡ ነው ሲባል እሱ እየጠጡ ነው ብሎ ጽፎ ከስር የቃላት ፊደል ነው መና ጠ ተቀላቅለውብኝ ነው ብሎ ጽፎ ታዩታላችሁ። እንደዚህ እያለ የሚያሾፍ ሰው እየመጡ ነው ማለቱ የአዲስ አበባ ሕዝብ ከንክኖት እየጠጡ ነው እያለ ሲያሾፍ የነበረ ሰው ዛሬ ከነ እስክንድር ጋር አብሮ እየሰራ ነው። የነ እስክንድርን አትንኩ እያለ እኔ ላይ እንኳ አራት post ነው የጻፈው፣ አራት post። እና ከዚህ በመነሳት ነው የአፋሕድ እነ እስክንድር እንኳን አይደለም ይሄ የአማራን የትግል ጥያቄ ሊያስመልሱ ቀርቶ፣ የአማራን ችግሮች እልባት እንዲያገኝ ሊያደርጉ ቀርቶ ችግሩን እንኳን ማወቅ በቻሉ፣ የአማራን ጠላት እንኳን ማወቅ በቻሉ እምለው ለዛ ነው። ሌላው እንግዲህ ሁለተኛ እስክንድር ነጋ ቲክቶክ ላይ ቀርቦ tap tap ሲል የነበረው እነ ሀብታሙ በሻህ ላይ ነው።
እና ሀብታሙ በሻ ቲክቶክ ላይ አቅርበው ሲያስለፈልፉን ነበር። ሀብታሙ በሻ ማለት በአንድ ወቅት እንግዲህ ሰላሌ ላይ ያልተነሳ ጥያቄ ይዞ የሚከተለውን መልእክት ሲያስተላልፍ የነበረ ልጅ ነው።
ሰላሌ የኦሮሞ መሬት ነው። ሂድና ሰላሌ የሚኖር አማራ ሊኖር ይችላል፣ ጉራጌ ሊኖር ይችላል። የእናቴ ሀገር ነው፣ አውቀዋለሁ ሀገሩ ነው። ሰላሌን እነጥቃለሁ ስትል እኔ ነኝ መንጫ ማነሳው። ለምን ነው የምትነጥቀው ኦሮሞን መሬት? Who the fuck are you?
እንደሰማችሁት ነው። እና እንደ አጠቃላይ ጸረ አማራ የሆኑ፣ እንደውም ባለፈው እስክንድር ተነሳ የሚል ጥያቄ ከቀረበ ጊዜ አንስቶ ሌሎች ፋኖዎች ላይ ሲዘምት ነበር ማለት ነው። ስበው ትግል ውስጥ ያስገባሉ። ጸረ አማራ የነበሩ ኃይሎችን ስበው ትግል ውስጥ ያስገባሉ። ከዛ በኋላ እነዛን ሰዎች ከትግል ውስጥ ማስወጣት መከራ ይሆናል ማለት ነው፣ አዳጋች ይሆናል። እና እንግዲህ የነ እስክንድር የትግል አጋሮች ስትመለከቱ እነ ሀብታሙ በሻ፣ እነ ሞገስ ዘውዱ አስባችሁታል። በአማራ የብሔርተኝነት ትግል ውስጥ የገባው እስክንድር እዛ ጋ ሆኖ የሆድ ሰዎች ጋር ሲጠቃቀስበት በአማራ ትግል ውስጥ ማለት ነው። በተረፈ ሞገስ ዘውዱ ጋር ያደረገውን interview አይታችሁ ከሆነ እስክንድር ምን ይላል? አዲስ አበባ የአማራዎች አይደለችም ይላል። የአማራዎች አይደለችም አዲስ አበባ። እንግዲህ even እኮ ሸዋ ላይ የተዋቀረውን እዝ ስትመለከቱ ሸዋ ጠቅላይ ግዛት ይላል። ሸዋ ጠቅላይ ግዛት ከተባለ አዲስ አበባንም ያጠቃልላል፣ ሸዋ ሲባል ማለት ነው። እስክንድር ግን የአዲስ አበባ የአማራዎች አይደለችም በማለት ይናገራል። እኔ for that matter አሁን ላይ አዲስ አበባ ለአማራዎች ቀርቶ የኢትዮጵያኖች እንዳትሆን እየሆነች ነው፣ በእኔ ምልከታ ማለት ነው። የኢትዮጵያኖች መሆኗም ቀርቷል። ብዙ ጥረት፣ ብዙ ትግል ያስፈልጋል። ኢትዮጵያን የአማራዎች ቀርቶ የአዲስ አበባዎች ወይም የኢትዮጵያኖች ለማድረግ ራሱ ብዙ ልፋት ይጠይቃል። ግን በአስተሳሰብ ደረጃ ራሱ እስክንድር ምን ሲል ነበር? አዲስ አበባ የአማራዎች አይደሉም። ከዚህ ጋር በተያያዘ እንግዲህ ሞገስ ዘውዱ ስላልጠየቀው ነው እንጂ what about ደራ፣ መተከል፣ ራያ፣ ወልቃይት ብሎ ቢጠይቀው እዛም ላይ ያለው አቋም እኔ ለአማራዎች ነው ብሎ የሚመልስ አይመስለኝም። ከዛ ውጭ ከኢትዮጵያዊነት አልወረድኩም አልወረድኩም ይላል እስክንድር ማለት ነው። ከኢትዮጵያዊነት ከፍታ አልወረድኩም። አማራነትን ማቀንቀን ለሱ መውረድ ነው፣ ዝቅታ ነው በሱ አስተሳሰብ ማለት ነው። እና ከዚህ በላይ የትግል መጠለፍ አለ እንዴ? የትግል መጠለፍ ከዚህ በላይ አለ? መቼም የዜግነት ፖለቲካ ብርሃኑ ነጋ ሲናገረው እርኩስ፣ ግርማ ሰይፉ ሲናገረው እርኩስ፣ በለጠ ሞላ ሲናገረው እርኩስ ሆኖ እስክንድር ነጋ ሲናገረው ቅዱስ ሊሆን አይችልም። ቅዱስ ሊሆን አይችልም። አማራ በአሁኑ ሰዓት ላይ እየታገለ ያለው በአማራነቱ ተደራጅቶ በአማራነቱ የመጣበትን ጥቃት በአማራነቱ ለመመለስ ነው እየታገለ ያለው። ግን እዛ ላይ የትግል መሪ ተብሎ የተሰየመው ሰው ግን እስክንድር ነጋ ከኢትዮጵያዊነት አልወረድኩም ይላል። እንደምታዩት አልወረድኩም እና አማራነትን ማቀንቀን፣ የአማራ ብሔርተኝነትን ማቀንቀን በሱ ዘንድ እንደ መውረድ የሚቆጠር ስለሆነ ማለት ነው። እና አሁን ላይ ዝም ብዬ ሳስበው ትግሉ ከመጠለፍም አልፎ ብልጽግናና አፋሕድ ጥምረት ፈጥረዋል ብዬ አስባለሁ። ጥምረት ፈጥረዋል። ጥምረት መፍጠሩም የዛ ምክንያት ነው። እንግዲህ ድርድርም ላይ ቁጭ ብለው ብልጽግና ይሄ የአማራ ብሔርተኝነት ከተፈጠረ በኋላ በኢትዮጵያዊነት ማደንዘዝ አልቻልኩም፣ አማራውን ስለ ባህር በር ባወራው፣ ስለ አሰብ ባወራው፣ ወይ ደግሞ በሶማሌ በኩል ግብፅ እየመጣች ነው ግድባችንን ልታፈርስ ብዬ በነግረው ሊሰማኝ አልቻለም። እንዴት አድርጌ ኢትዮጵያዊነትን እንደገና በሱ ላደነዝዘው እችላለሁ እያለ በማሰብ ላይ ሳለ እስኬው መጣ። So እስክንድርን አጋር የማያደርግበት ምክንያት የለም እና ጥምረት ፈጥረዋል። ጥምረት የፈጠሩን ለምንድን ነው ካላችሁ፣ በምን ምክንያት ነው ካላችሁ፣ ሁለቱም ለአማራ ብሔርተኝነት ባላቸው ጥላቻ፣ ለአማራ ብሔርተኝነት ባላቸው ፍርሃት ነው። እስክንድር ከነ ሽመልስ አብዲሳ ቢብስ እንጂ የእሱ ፍርሃት የሚያንስ አይደለም። ለአማራ ብሔርተኝነት ያለው ጥላቻ፣ ለአማራ ብሔርተኝነት ያለው ፍርሃት ከነ ሽመልስ አብዲሳ የሚበልጥ እንጂ የሚያንስ አይደለም። እና እንደ አጠቃላይ አሁን ላይ እኔ የአፋሕድን አካሄድ ስመለከት በኤርፖርት ብአዴን የሸኛቸው ልጆች ትናንትና አገር ውስጥ ሳለን እኛን interview ሲያደርጉ የነበሩ፣ መናገር የማይፈልጉ፣ ምንም ነገር ፖለቲካ የማያወሩ፣ የዩቱብ ገንዘብ ብቻ መልቀም ዓላማ የነበራቸው ልጆች እኛን ሲያስለፈልፉ እኛ በተናገርነው ዋጋ ስንከፍል ነበረ። እነሱ ግን እዛች ጋር ጠያቂ ሆነው ሲሽኮረመሙ የነበሩ ልጆች በኤርፖርቱ ሾልኮ ከመጡ በኋላ ዛሬ አፋሕድ አፋሕድ እያሉ ነው። አፋሕድ ጭራሽ ብአዴን ብለው ሊፈርጁ ይሞክራሉ እንጂ አንዳንዶቹም ማለት ነው። በጣም አስቂኝ እኮ ነው። በጣም ከየት እንደመጡ ማናውቃቸው ልጆች፣ ከየት እንደመጡ የማይታወቁ ዛሬ social media ላይ አክቲቪስቱ ነው ተንታኙ ነው ማናቃቸው። Even በፋኖ ትግል ውስጥ እኮ አንዳንዶቹ ለእኔ እንግዳ ናቸው። ጌታ አስራደን እንዴት አውቀዋለሁ?
የት አውቀዋለሁ? እስኪ ንገሩኝ። እናንተስ የት ታውቁታላችሁ? የት ነው የምታውቁት? ምሬ ወዳጆ በል፣ ዘመነ ካሴ በል፣ ብዙ የተፈተኑ መከታው ማሞ በል፣ ብዙ የምናውቃቸው ልጆች ናቸው እነዚህ ልጆች። በተመሳሳይ መልኩ ጎንደር ላይ የምናውቃቸው ፋኖዎች አሉ። እነ አርበኛ መሳፍንት፣ እነ ባየም፣ እነ ሀብቴም የሚታወቁ ናቸው። የሚታወቁ እነ ሲሳይ መውሰድ ይቻላል። ብዙ የሚታወቁ ልጆች አሉ በፋኖነት የሚታወቁ። እኔ ጌታ አስራደን በምንም አላውቀውም። በምንም ድንገት ቦግ ብሎ የሆኑ ቲፎዞ የተሰብስበው ብቻ ሲተፉዙት ነው ያየሁት፣ ሲተፉዙት። ይሄ ደግሞ የሚሆን አይደለም። በዛ መልኩ ትግላችንን አሳልፈን አንሰጥም፣ አንሰጥም። ይህም ማወቅ ያስፈልጋል። በጭራሽ ትግላችንን አሳልፈን አንሰጥም። ከወደዳችሁት ውደታችሁን በሌላ መልኩ ግለጹላት። ከዛ ውጭ ግን የተፈተኑ የታወቁ ልጆች ናቸው የፋኖን ትግል ሊመሩ የሚገባው። ደግሞ እኮ በትክክለኛው መስመር ተሰማርቶ ቢሆን፣ ስለ አማራ አንድነት practically ማለት ነው፣ practically የሚጨነቅ ቢሆን መቀበል አይከብድንም ነበር። ምንም እኔ ሌላ የተለየ ጥላቻ ስላለኝ አይደለም። ግን በሚዲያ ከሚናገረው ነገር ተነስቼ ስናገር ሰውየው የሚታመን ሰው ሆኖ አላገኘሁትም። Specially ባለፈው ድርድር ላይ ቁጭ ካሉ በኋላ በማግስቱ መጥቶ ሲያወራ የሰማውን ነገር hard hard እንደዚህ አይነት ባህሪ የማውቀው ብአዴኖች ላይ ነው፣ የብአዴን ካድሬዎች ላይ ነው እንደዚህ አይነት ባህሪ የማውቀው ማለት ነው። ሽምጥጥ ማድረግ፣ መካድ፣ እንደዚህ አይነት ባህሪ የብአዴኖች መገለጫ ነው። ስለዚህ ይህን ሰውዬ ላምን አልችልም። እና እንደ አጠቃላይ ግን ምድር ላይም ስትሄዱ ሳይበሩም ላይ ስትመጡ አፋሕድ መጠለፉን ነው የምትረዱት። ዛሬ በአፋሕድ ጉዳይ እኮ ዋና አማራ አይመለከተውም፣ አይመለከተውም። ምን አገባ እየተባልን ማለት ነው። ምን አገባ በነ ሞገስ ዘውዱ፣ በነ ሀብታሙ በሻ፣ በሌሎቹ ምን አገባችሁ እየተባል እንግዲህ ባለፈው ተናግሬያለሁ። የአፋሕድ ደጋፊዎች አንደኛ ውህድ ማንነት አለን የሚሉ፣ ሁለተኛ Ethiopianist ነን የሚሉ ግን ደግሞ አማራነትን የሚጠሉ፣ ሶስተኛ አማራ ሆነው አማራ በማንነቱ ከተደራጀ ሀገር አፍራሽ ነው ብለው የሚያስቡ እንደዚህ እንደዚህ አይነት ሰዎች ናቸው አፋሕድን እየደገፉት ያሉ፣ እስክንድርን እየደገፉት ያሉ። እና በአፋሕድ ትግል ውስጥ አሁን አብዛኞቻችን በጉልበት ነው እንጂ አስተያየት የምንሰጠው ምን አገባችሁ ተብለናል። Literally ሸዋ ላይ ሄዱ። ዛሬ የአማራ ብሔርተኝነት ሸዋ ላይ በጣም የአማራ ብሔርተኝነትን የሚጠየፍ ኃይል እየተፈጠረ ነው። እስክንድር ባለበት አካባቢ ላይ የአማራ ብሔርተኝነት የሚቆረቁረው ኃይል እየተፈጠረ ነው። ይህ አስተሳሰብ ፋኖም ውስጥ እየገባ ነው። በተመሳሳይ መልኩ ጎንደርም ላይ እንደዚሁ በአማራነት የሚንቀሳቀሱ እነ ሀብቴ እነ ባዬ እንዳሉ ሁሉ በኢትዮጵያነት ደግሞ እየተንቀሳቀሰ ያለ ኃይል አለ። ይሄ ዝም ብዬ አይደለም፣ ማኒፌስቷቸውንም ማንበብ ትችላላችሁ። So አካሄዳቸውን ስትመለከቱ፣ ደጋፊያቸውን ስትመለከቱ፣ ማኒፌስቷቸውን ስታነቡ፣ ሁሉ ነገሩን ስትመለከቱ አፋሕድ መጠለፉን ትረዳላችሁ። እና በእኔ እምነት አሁን ላይ አፋሕድ ተጠልፏል፣ ተጠልፏል፣ ያለምንም ጥርጥር ተጠልፏል። ይህን ርዕስ ማድረግ ያስፈልጋል። Guys፣ የአማራ ብሔርተኝነት መዳኛችን ነው፣ መዳኛችን ነው። ለክብራችሁ አትጨነቁ። እኔ ብዙ እንግዲህ በጣም እየገረመኝ ያለው ይሄ ጀግንነት ፖለቲካ አቀንቃኙ ሀሳዊ Ethiopianist የሚባለው ኃይል ሽንጡን ገትሮ ሚዲያው ላይ መጥቷል። ሽንጡን ገትሮ ማለት የአማራ ብሔርተኝነት ግን ብዙዎቹ እየተፈረጁ እኮ ናቸው። ለዛውም ብዙዎቹ ፎቶቸው ሲዘቀዘቅ ነው የሚውሉት። ግን በአደባባይ ወጥተው ሊጋፈጡት አይፈልጉም። እውነታው በቃ ብሔርተኛ የአማራ ብሔርተኞች ነን፣ so ያ ደግሞ ቀይ መስመራችን ነው ብሎ መናገር ያስፈልጋል። ቀይ መስመራችን ነው የአማራ ብሔርተኝነት፣ ያለምንም መሽኮርመም የአማራ ብሔርተኝነት ቀይ መስመራችን ነው ብሎ መናገር ያስፈልጋል። እንኳን ፍትህ ልናገኝ ቀርቶ፣ እንኳን ካሳ ልናገኝ ቀርቶ፣ አሁን እኮ አስባችሁታል። ጅማ ላይ የሆነውን ሰምታችኋል። አንድ የኦሮሞ ባለሀብት ትልቅ ሰው ይገደላሉ። ማን እንደገደላቸው አይታወቅም። እሳቸው ስለተገደሉ ብቻ ከ10 በላይ አማራ ነው የተገደሉ። በሺዎች የሚቆጠሩ ነው የተፈናቀሉት። ሰው እንግዲህ አማራ ማታ ሲተኛ አቤቱ ጌታ ሆይ፣ አምላክ ሆይ፣ እባክህን በአካባቢያችን ያሉትን ኦሮሞዎች ጠብቅልን እያለ መጸለይ ይገባዋል ማለት ነው። አንድ ኦሮሞ ሲገደል አማራው የሚጨፈጨፍ ከሆነ፣ ማንነቱ ሳይጣራ ገዳው ሳይጣራ የሚጨፈጨፍ ከሆነ የአማራዎች ደህንነት የተመሰረተው በሌሎች ደህንነት ላይ ነው ማለት ነው እንጂ እርስ በርስም ተጣልተው አንድ ኦሮሞ ከተገደለ አማራ መጨፍጨፍ ባህል አድርገውታልና ሽመልስ አብዲሳ ከዚህ በፊት ታስታውሳላችሁ። እና ሃጫሉ ራሳቸው ገለው አማራዎችን አስጨፈጨፉ። እና ሽመልስ አብዲሳ ሃጫሉን ገደሉ። ከዛ አማራ ተጨፈጨፈ። ጀዋር የተከበበም ቀን ያያችሁት ነው። ስለዚህ የአማራ ሕዝብ ከክልሉ ውጭ የሚኖረው መከራውን እየበላ ነው። ክልሉ ውስጥ ያለው ተወሯል፣ በቃ ተወሯል። እርሜ ለእነ እስክንድር ነጋ ይሁንና ስለ ድሮን የማናወራበት ሁኔታ ተፈጠረ። ወገኖቻችን በድሮን ሲረግፉ ስለዛ ማውራት እንዳንችል አደረጉን። አገዛዙን እንዳንቃወም አደረጉን። በአቅማችን አስተዋጽኦ እንዳናደርግ አደረጉን። ትግሉ መሀል ላይ መጥተው ጠልፎ ማለት ነው። ይህ ሁሉ ጉድ እየወረደ ባለበት ሁኔታ የአማራ ብሔርተኝነትን ማንም ሊነካው አይገባም። ማንም ልንንከባከበው ይገባል። እንዳይነ ብሌናችን መዳኛችንም እሱ ስለሆነ ዛሬ እኮ ኢትዮጵያ ከኢትዮጵያ ፍርስራሽ ላይ እኮ አዲስ ሀገር ለማዋቀር እኮ እነ ሽመልስ አብዲሳ እየሰሩ እኮ ነው። አዲስ አበባ ላይ እኮ ሰፊ ስራ እየተሰራ ነው። ናዝሬት የሆነውን ሰምታችኋል። በ4-5 ቀን ውስጥ ቤታቸው ይፈርሳል ተብሎ 3000 ቤት በአንድ ጊዜ ማለት ነው። ለዛውም ነባር ከተማ ላይ። ይሄ ሁሉም የሆነው ለምንድን ነው? ናዝሬት ላይ፣ ደብረ ዘይት ላይ፣ አዲስ አበባ ላይ አማራው ቁጥሩ ከፍተኛ ነው ስለተባለ ከዛ እሱን ጠራርጎ የዲሞግራፊ ለውጥ ለማምጣት ከፍተኛ ስራ እየሰሩ ነው። የዲሞግራፊ ለውጥ ካደረጉ በኋላ ቢፈልጉ በሪፍረንደም ቢፈልጉ በጉልበት ከዛ ኢትዮጵያን አብይ አህመድ አሁን ማስተዳደር እንደማይችል ገብቶታል። የሆነ ሰዓት ላይ ለቀህ ውጣ ከተማችንን በቃ ከዚህ በኋላ ልንረበሻችንም ኢትዮጵያ እናስተዳድራለን ብለን ብዙ ጣር አልሆነም። So ከዚህ በኋላ ኦሮሚያን ነው የምናስተዳድረው ብሎ ይመጣልሃል። ይህን አትጠራጠር። ዛሬ ኦፌኮና የኦነግ ሰዎች አዳራሽ ውስጥ እሌሊ ሆቴል ስብሰባ ገብተዋል። የሚመካከሩት በማን ላይ ነው ካልክ በአማራው ላይ ነው የሚመካከሩት። እነ ሽመልስ አብዲሳ እነ ፕሮፌሰር መራራ እና የኦነግ ሰዎች እሌሊ ሆቴል ገብተው ውይይት ላይ ናቸው፣ ድርድር ላይ ናቸው። ምናልባትም በኦሮሚያ ደረጃ የሽግግር መንግስት ሊያዋቅሩ ይችላሉ እየተባለ ነው። እና አደጋው ከትናንት ዛሬ ጠንክሮ በመጣበት ሁኔታ እንደ እስክንድር ነጋ ያለ ሰው በአካሉ የሸወደ በርካቶችን እንደዚህ አይነት ሰው የአማራ ብሔርተኝነት ላይ እንዲዘምትበት ልንፈቅድ አይገባም፣ አይገባም። እኔ ብዙ ነገር ማውራት እችላለሁ። በነገራችን ላይ ዛሬ ለምሳሌ አሁን እንዳልኳችሁ እሌሊ ሆቴል ላይ ስላለው ስብሰባ ብዙ ማውራት ይቻላል። በጣም ብዙ ነገር፣ ጅማ ላይ ስለተደረሰው እልቂት በጣም ብዙ ነገር ማውራት ይቻላል። ዛሬ የህዝብ ተወካዮች ምክር ቤት ስብሰባ ነበር። በሱ ጉዳይ ላይ አጀንዳ ማድረግ ግን ትልቁ issue የአማራ ብሔርተኝነት ነው። በቃ የአማራ ብሔርተኝነትን ልንጠብቀው ይገባል። እንዲህ መጪው ጊዜ በጣም አደገኛ ስለሆነ አማራዎች በጥቅሻ መግባባት አለባቸው። ካልሆነ ይህን ጊዜ ማለፍ የሚቻል አይደለም። እነ እስክንድር ይዘውት የመጡትን አደጋ መረዳት ይገባል። እኔ ማኒፌስቶ ሲወጣ ብዙ ጫጫታ ይፈጥራል ብዬ ነበረ። በጣም ብዙ ጫጫታ፣ ብዙ ተቃውሞ ያመጣል ብዬ ነበረ። ለምን? አማራን ሲያስጨፈጭፍ የነበረውን case እንደገና ጽፈው ስለመጡ ማለት ነው። እንደገና ጽፈው ስለመጡ ስለዚህ ያ ማኒፌስቶ አንብቦ አማራው እስክንድርን ይቃወማል፣ አፋሕድን ይቃወማል የሚል እምነት ነበር። ግን ደንዝዟል፣ ህዝቤ ደንዝዟል። በቃ እኛ መተን 24 ሰዓት በዚህ ጉዳይ ላይ ስንሟገት እንደ ስራ ፈት መቁጠር፣ እንደ ተናካሽ መቁጠር በሰፊው ይታያል። ማንም እኔ በግሌ አንድ ሰው ጋር ተጣልቼ አላውቅም። አንድ ሰው ጋር ማለት ነው። አማራ ላይ ግን አማራ ጠላተ ብዙ የሆነ ህዝብ ነው። ጠላት ብዙ በተለያየ ስልት ትግሉን ሊነጥቁት ሲሞክሩ፣ በተለያየ መንገድ ሊበሉት ሲሞክሩ no እናከሳለሁ እናከሳለሁ። በቃ በግልጽ ይህም ማድረግ አትችሉም እላለሁ። ለምን? የአማራ ብሔርተኝነት አንድ ጊዜ ከተጠለፈ፣ ትግላችን የፋኖ ትግል ወደኋላ ከተመለሰ አለቀ፣ በቃ አለቀ። የኢትዮጵያም ጉዳይ አለቀለት፣ የአማራም ጉዳይ አለቀለት። የኢትዮጵያ መዳኛዋ የአማራ ብሔርተኝነት ስለሆነ ማለት ነው። በተረፈ በዚህ ጊዜ ስለ ኢትዮጵያዊነት ስለ ዜግነት የምናወራበት ጊዜ ላይ አይደለንም። ወንድሞቻችን በማንነታቸው አማራ ተብለው እስር ቤት በተዘጉበት ሁኔታ በርካታ የአማራ ጀግኖች ማለት ነው። አማራው በአማራነቱ ዋጋ እየከፈለ ባለበት ሁኔታ፣ አሁንም የጅማ እንደዚህ አይነት ነገር እየተከሰተ ባለበት ሁኔታ እነ ሽመልስ አብዲሳ እያንዳንዷን ሀገረ ኦሮሚያን የመመስረት ህልማቸውን በፍኖተ ካርታ እየመሩ ባለበት ሁኔታ አማራው ስለ ኢትዮጵያዊነት ሊያወራ አይችልም፣ ሊያስብ አይችልም። መጀመሪያ አንተ እኮ ለሰፈርህ የምትተርፈው ቤትህን ማስተዳደር ስትችል፣ ስለ ሰፈር ሰው ልታወራ የምትችለው ቤተሰብህን መጀመሪያ ለእሱ መጥቀም ስትችል ነው። ቤተሰቡን የማይጠቅም ሰው ሰፈሩን ሊጠቅም አይችልም። ለቤቱ ያልሆነ ሰው ለመንደሩ ሊሆን አይችልም። እንደዛ ነው። አማራው አሁን ላይ ለራሱ መሆን አልቻለም። ይሄ እውነቱን መናገር መቻል አለብን። ለራሱ መሆን አልቻለም። ራሱ መታደግ አቅቶታል። ለዛም ነው ክልላችን ገብተው እስካሁን ድረስ እየፈነጩበት ያለው፣ እስካሁን ድረስ እየፈነጩብን ነው። ስለዚህ አማራው የተወረረ ክልሉን ቀየውን ነፃ ሳያወጣ ስለ ጅማ፣ ስለ ደቡብ፣ ስለ አፋር፣ ስለ ሶማሌው የሚያወራበት ጊዜ ላይ አይደለም። እዛ ደረጃ ላይ እንደ ራሳችን ነፃ ወጥተናል ብለን ስናስብ ሌሎች ኢትዮጵያውያን ጋር ቁጭ ብለን ኢትዮጵያን እንዴት ነፃ እናውጣት፣ ምን አይነት ሀገር እንመስረት በሚለው ጉዳይ ልንናገር እንችላለን።
ለጊዜው ግን አማራው ስለሌላ ነገር ማውራት የሚችልበት ሁኔታ ላይ አይደለም ያለው። ግን ነገሮችን ስትመለከቱ አሁን ላይ የዜግነት ፖለቲካ አቀንቃኝ በጣም በሚገርም ሁኔታ social media ውን ሁሉንም ነገር ተቆጣጥሮታል ማለት ትችላላችሁ። ትዊተር ተመልከቱ። አማራ ብሔርተኝነት እንዴት እንደሚንቋሸሽ እንዴት እንደሚንቋሸሽ፣ ፌስቡክም ላይ በተመሳሳይ ያ እውነታ እየመጣ ስለሆነ ብሔርተኝነታችንን ልንጠብቀው ይገባል፣ ጠባቂው ልንሆን ይገባል እላለሁ። ሌላው እንግዲህ ወደ ሁለተኛው የፋኖ ክንፍ ስመለከት ሁለተኛው የፋኖ አደረጃጀት የነ ምሬ ወዳጆ፣ የነ ዘመነ ካሴ፣ የነ ኢንጂነር ደሳለኝ፣ የነ ባዬና ሀብቴ የፋኖ እንትን ወደ አንድ አለመምጣቱ ደግሞ የአማራ ብሔርተኝነትን ከመጠን በላይ ጎድቶታል። ከመጠን በላይ ማለት ነው። እኔ እስክንድር አማራነትን ሊነግድበት ይሞክራል፣ ሊያምታታበት ይሞክራል። ነው አፋሕድ የሚል ነገር አመጣ። ከዛ ከዚህ ሰበሰበ። ከዛ ኢትዮጵያ ማኒፌስቶ አዘጋጀ። ለስም አማራ ይመስላል፣ ግን አይደለም። ጸረ አማራ movement ነው እያካሄደ ያለው። በተመሳሳይ መልኩ ግን እነዛኞቹ ወንድሞቻችን ደግሞ አማራነትን ፈርተውታል። በስመ አብ ፈሩት አይገልጸውም፣ ፈርተውታል። በቃ አንድ መሆን ጨንቋቸዋል። ያውም ጫና በርክቶባቸው ነው እንጂ በፍጹም አንድ መሆን እኮ አልፈለጉም። እና እኔ ይህን ሳስብ ምንድን ነው የወንድሞቻችን ፍላጎት ምንድን ነው? እንዲህ ለእነሱ የሰጠነውን ድጋፍ እኮ ለእስክንድር ሰተነው ቢሆን ብዙ ነገሮች እኮ ማስተካከል ይቻላል። መጀመሪያም አካሄዱ ስላልተመቸ ነው፣ እንትናችን ለየቅል ስለሆነ። እኔ በራሴ ስነግራቸው እኔ ብሔርተኛ ነኝ፣ የአማራ ብሔርተኛ ነኝ፣ አለቀ። የአማራ ብሔርተኛ ነኝ። ኦሮሞውን አልጠላም፣ ትግሬውን አልጠላም፣ ማንንም አልጠላም። የአማራ ብሔርተኛ ነኝ። ይህም በግልጽ መናገር እፈልጋለሁ። ከዛ ውጭ ስለ ኢትዮጵያ የሚያወራ ኃይል ኢትዮጵያ ይልሃል አንዳንድ ቦታ ላይ ማለት ነው። Okay፣ በኢትዮጵያነት ነው የምታስበው፣ so ህወሓት ጋር ጥምረት ይፈጠር እንዴ ስትለው ወያኔ ወያኔ ልጅ ይልሃል ማለት ነው። የአንተ ኢትዮጵያ ማናት ታዲያ? ማናት የአንተ ኢትዮጵያ? ትግራይ ናት? አያካትትም? የአንተ ኢትዮጵያ አያካትትም? እና በጣም ብዙ የተምታታ ነገር ነው ያለው። የአማራ ብሔርተኝነትን ይወክላሉ ብለን የምናስባቸው ወንድሞቻችን ግን እስካሁን ድረስ ወደ አማራነት እንትን ሊመጡ ቀርቶ ፈርተውታል። ወደ ሚዲያ ሲመጡ እንደዚህ በሰከነ መንገድ ውስጡን እንትን ብለን ችግሩን ፈተን በቃ በጠበቀ ምስል እየተባለ ይወራል። በተግባር ግን ሊያኮሩን አልቻሉም። እኔ ትናንትና እንደውም ፌስቡክ ላይ አንድ ነገር ጽፌያለሁ ማለት ነው። በቃ አጀንዳ ሆንኩኝ። ላለፉት 10 ቀናት የምጽፈውን ነገር ሁሉ screenshot እያደረገ የሚያዞረው ሲበዛ ያለምንም ልዩነት የምወዳቸው የአማራ ፋኖ በጎጃም፣ አማራ ፋኖ በጎንደር፣ የአማራ ፋኖ በወሎ እና በሸዋ አንድነታቸውን መስርተው አማራ ቤት ይዘው እስኪመጡ ድረስ ላልተወሰነ ጊዜ ፌስቡክ ላይ ያለኝን ቆይታ በዚሁ አጠናቅቄያለሁ ብዬ ጻፍኩ ማለት ነው። ምንም ትርጉም ስለሌለው፣ ብንጮኸው ብንለፈልፈው ትርጉም ስለሌለው፣ ወንድሞቻችን በአማራነት ተደራጅተው ቢመጡ እኛም ብዙ ነገር ማድረግ እንችላለን፣ ልናግዛቸው እንችላለን። የምንናገረው ነገር ትርጉም ሊኖረው ይችላል። ግን ይኸኛው አማራነትን እየነገደበት ነው። በዜግነት ፖለቲካ እንደገና የአማራውን ትግል ለመብላት እያሟሟቀ ነው፣ ሊሸጠን እየሞከረ ነው ብለን ብንጮህም ጠባቂዎቻችን የምንላቸው ደግሞ ጠባቂ ሆነው አልተገኙም፣ አማራ ሆነው አልተገኙም እና ከንቱ ጩኸት አደረጉብን፣ ከንቱ ልፋት አደረጉብን፣ ልፋታችንም ማለት ነው። እና አሁንም ቢሆን አልረፈደም። እኔ ለእነዚህ ወንድሞች ማስተላለፍ የምፈልገው ነገር የአማራነት ባልተከበረበት ሁኔታ ጎጃሜነት፣ ጎንደሬነት፣ ወሎዬነት፣ ሸዋዬነት ሊከበር አይችልም። አማራነት ባልተከበረበት ሁኔታ ማለት ነው። ዛሬ በቡድን interest ኣችሁ ላይ የምትደራደሩ ከሆነ በራሳችሁ interest ላይ እየተደራደራችሁ መሆኑን ማወቅ መቻል አለባችሁ። መንጋው በተኩላ ሲበላ እያየ ብቻዬን እተርፋለሁ ብሎ የሚያስብ በግ የምርም ትክክለኛ በግ ነው፣ በግ ነው በትክክልም ማለት ነው። እና እንደዚህ አይነት አስተሳሰብ አይበጅም። የአማራ ብሔርተኝነት ሲበላ እያያችሁ፣ አማራነት ሲበላ እያያችሁ የ individual interest ኣችሁን የምታስጠብቁ መስሏችሁ ከሆነ ተሳስታችኋል። ስለዚህ ይህን ያህል ከመከራችሁ፣ ይህን ያህል ከተሰባሰባችሁ በቂ ነውና አማራነትን የሚወክል ተቋም ይዛችሁ ብትመጡ ከዛ በኋላ እንኳ መስዋዕትነት ብትከፍሉ አይቆጫችሁም። አሁንም ባለፈውም እንደምናገረው በተደጋጋሚ እንዳልኩት በዚህ ትግል ውስጥ ሁለት አይነት ድል አለ። አንዱ አማራዊ ተቋም መመስረት፣ ሁለተኛ የመሰረቱት ተቋም ይዞ ለስልጣን መብቃት። ስለዚህ የአማራዊ ተቋም መሰረታችሁ ማለት የመጀመሪያውን objective ወይም የመጀመሪያውን ድል ተጎናጸፋችሁ ማለት ነው እና ወንድሞቻችን ይህን ያህል ከመከራችሁ በቂ ነው። ስለዚህ አማራዊ ተቋም ይዛችሁልን ኑ ማለት እፈልጋለሁ።
በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የደረስቲው member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን አበረታቱ በማለት የዛሬውን ፕሮግራም እቋጫለሁ። አመሰግናለሁ።